ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታይ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። ዛሬ ኬክ በተምር በጤፍ ዱቄት ነው የምሰራው። እንዴት እንደሚሰራ አሳያለሁ። አብራችሁ ነው። በጣም ቆንጆና ቀላል አሰራር ነው፣ ሞክሩት። እዚህ ጋር የሚያስፈልገኝ አንድ የካሳ ግማሽ ዘይት፣ የካሳ ግማሽ ስኳር፣ baking powder፣ ቫኒሊያ፣ 3 ማንኪያ حليب ኒዶ። እዚህ ጋር قرفة ላይ በትንሽ ملعقة ነው የምጠቀመው። እዚህ ጋር 3 የብርጭቆ ግማሽ የሚሆን ተምር በውሃ ዘፍዝፍ ያለ በሙቅ ውሃ ፍሬውን አውጥቼ እዚህ ጋር 3 እንቁላል አለኝ። እዚህ ጋር 2 ካሳ የጤፍ ዱቄት አለኝ። አሁን ወደ አሰራሩ እንሄዳለን ማለት ነው። አብራችሁኝ ነው። በጣም ቀላልና ቆንጅዬ ነው። እዚህ ጋር ተምሩን ትንሽ በከላጥ ፈጨዋለሁ። እንትን የሆነ እንዳይጓጉልብን ላም ያለ እንዲሆን ለብቻው ፈጨዋለሁ ማለት ነው። ተምሩን በዚህ መልኩ ፈጭቼዋለሁ። ቆንጅዬና ለስለስ ያለ ሆኗል። በሙቅ ውሃ ስለተዘፈዘፈ እዚህ ጋር እንቁላል 3 እንቁላል ጨምሬያለሁ። እዚህ ጋር ግማሽ ብርጭቆ ስኳሩን ጨምሬያለሁ። ከዛ ወደ መፍጫ ጨምሬያለሁ ማለት ነው። እንደ 5 ደቂቃ እንፈጨዋለን ብቻውን ስኳሩና እንቁላሉን። ከዛ እንዲህ ملعقة በትንሿ baking powder ጨምራለሁ። Sorry ቫኒሊያ ጨምሬያለሁ። ከዛ ዘይታችንን በትንሽ በትንሹ እንጨምራለን። ትንሽ እንደ 5 ደቂቃ ተፈጨን በኋላ ስኳሩና እንቁላሉን ማለት ነው። በዚህ መልኩ በትንሽ በትንሹ እንጨምረዋለን። ከዛ حليب ኒዶውን በዚህ መልኩ በውሃ በጠብጠዋለሁ። 3 ማንኪያ حليب ኒዶ አለኝ እዚህ ጋር። ከዛ አሁንም ትንሽ ተፈጭነው በኋላ حليب ኒዶውን በትንሽ በትንሽ እያደረኩ ጨምራለሁ ማለት ነው። በዚህ መልኩ በደንብ ተፈጨነው በኋላ አሁን قرفة እዚህ ጋር አንዲት ማንኪያ በትንሿ قرفة ጨምራለሁ። የተፈጨ قرفة። አንድ ማንኪያ እና ትንሽ በትንሽ ማንኪያ baking powder ጨምራለሁ። ትንሽዬ ጨው እናንተ ለመጨመርም ትችላላችሁ። ጨው አሪፍ ነው፣ ትንሽ ጣዕም ይሰጠዋል። ትንሽዬ ጨው ጨምሬያለሁ። ከዛ በዚህ መልኩ ሁሉንም በአንድ ላይ አደባልቀዋለሁ። ከዛ ሶሳችን በደንብ እንመታዋለን። እንደዛ አድርገን በዚህ መልኩ ማለት ነው። እስከ መጨረሻው ቁጥር ነው የሰጠሁት እኔ። በዚህ መልኩ በደንብ እንመታዋለን። ከዛ ሶሳችን በዚህ መልኩ ተጠናቋል። አሁን ታምሩን ትንሽ ትንሹን ጨምረዋለሁ ማለት ነው። በዚህ መልኩ ጨርሼ ጨምሬዋለሁ። ከዛ ደግሜ ፈጨዋለሁ አንድ 5 ደቂቃ አሁንም አብሬ ማለት ነው። ከዛ በዚህ መልኩ አሁንም ፈጨዋለሁ። ትንሽ እንትኑን ጨመር አድርጌ ከዛ አሁን ዱቄታችንን ትንሽ ትንሽ እንጨምራለን። አንድ ጊዜ ሳይሆን በትንሽ በትንሹ እየፈጨን ጨምራለን። ከዛ ዱቄታችንን በዚህ መልኩ በትንሽ በትንሹ እያደረኩኝ እመተዋለሁ። ደግሜ እንደዚህ ማለት ነው። በዚህ መልኩ ጨርሼ ጨምሬዋለሁ ዱቄቱን። አሁን ትንሽ መትቼ ስንያ ላይ ጨምረዋለሁ ማለት ነው። በዚህ መልኩ ጨርሰናል ሶሳችንን። አሁን የቀረው ፍረን መጨመር ብቻ ነው። ማሻአላ ቆንጅዬና የሚያምር ሶስ ሆኗል። እዚህ ጋር ስንያው ላይ ዱቄት ትንሽ ነስንሼበት ነው፣ ዘይት ቀብቼ እንዳይይዝ ማለት ነው። አይይዝም ግን ያኔ ያው እንትን ለማለት ያክል ነው ማለት ነው። ጀዋሉን እያየሁ አትረከረኩት እንግዲህ ይቅርታ ብያለሁ ለቪዲዮ ጥራት። ይኸው እንደዚህ አድርጌ አሰማምሬ ጨርሼ መጥቻለሁ። በጣም ቆንጅዬ ሶስ ነው። እንግዲህ መጨረሻውን ደግሞ አብረን እናያለን። አሁን ለ35 ደቂቃ እስከ 40 ደቂቃ ፍሮን ጨምሬዋለሁ። ታነሰ 35 ከበዛ 40 ደቂቃ ነው የሚበቃው። ይኸው ይሸተናል፣ በዛም እናውቀዋለን ማለት ነው። እዚህ ጋር ወሳኝና ዋና ነገር ደግሞ ለሁሉም ኬክ የሚሆን cream caramel ይባላል። እሱን ነው የምሰራው አሁን። እዚህ ጋር አንድ ብርጭቆ ስኳር ጨምሬያለሁ። እዚህ ጋር 2 ማንኪያ የሚሆን ቅቤ፣ አንድ የግሽጣ አለኝ ማለት ነው። እሱን ጨምራለሁ። መጀመሪያ ግን እሳቱ ላይ እሳቱን ቅንስ አድርጌ በገዛ ጊዜው እንዲቀልጥ ተዋዋለሁ ማለት ነው። ስኳሩን አልነካውም። ተነካካ ነው ይጓጉልብናል። እንደዚህ እሳቱን ቅንስ አድርጌ ትቼው በዚህ መልኩ ራሱ በራሱ ጊዜ ቀልጧል ማለት ነው። በቃ አስተሳህኑ ከተቆ ቅቤውን ደግሞ አሁን ቅቤ ጨምሬያለሁ። በዚህ መልኩ እሳቱን ለሰስ አድርገን ቅቤያችንን ጨምረን ትንሽ እንተዋለን። ከዛ ግሽጣ እንጨምራለን። ቆንጆዬና በጣም ምርጥ እንትን cream caramel ነው የሚባለው። ለሁሉም ኬክ ይሆናል። ምርጥ ነው። አሰራሩ ደግሞ እንደዚህ ነው። በጣም ቀላል ነው። ግሽጣውን ጨርሼ ጨምሬዋለሁ። ቀንሼው ነበር ይበዛ እንደውዬ ግን አልበዛም። ትንሽ ወፈር ታለብን حليب ወይንም ክሬማ طبخ ያለንን ትንሽ ጨመር እናደርግበታለን። በኋላ ሲቆይ እንዳይወፍርብን። አሁን በዚህ መልኩ ክሬማችን ትንሽ ክሬማ طبخ ትንሽ ጠብ አድርጌበታለሁ እንዳይወፍር። በዚህ መልኩ ቆንጅዬና የሚያምር cream caramel ሆኖልኛል። ማሻአላ በጣም ቆንጅዬ ነው፣ ሞክሩት። አሁን በዚህ መልኩ ክሬማ طبخ ከረሜላ ተጠናቆልኛል ማለት ነው። ይህን ይመስላል። በጣም ቆንጅዬ ነው። አልወፍረምም አልቀጠነምም። በጣም አሪፍ ነው። እዚህ ጋር ኬካችን በዚህ መልኩ ቆንጅዬ ሆኖ ነፍቷል ወጥቷል ማለት ነው። ትንሽ በረድ ይበልና እንገልብጠን ሶሳችንን እንጨምራለን። ማሻአላ በጣም ቆንጆ ሆኖ ነፍቷል። አሁን እዚህ ጋር እንገለብጠዋለን ማለት ነው። እንዲያብስ በረድ ካለ wow ማሻላ በጣም ምርጥና ቆንጆ ኬክ ሆኗል። ተወደዳችሁ share፣ like፣ subscribe ማድረጋችሁን አትርሱ። ሞክሩት። በጣም ቀላልና ቆንጆ አሰራር ነው። ተወዱታላችሁ። ይህን ይመስላል ኬካችን እላችኋለሁ። በጣም በጣም አሪፍ ነው። ማሻላ አረቦች በጣም ይወዱታል። ሶሱም በዚህ መልኩ ምርጥ ሆኗል ማለት ነው። በጣም ያጣፍጣል።